ወሰለም የሚለው ላይ ዑትባ ብን ረቢዓ የሚባለው ሰውዬ መጥቶ ወደ ረሱሉ ዓለይሂ ሰላቱ ወሰላም የሆነ ነገር አቀረበ። አልተቀበሉትም። ብቻውን ስለሆነ አላመኑት ነው ብለው ተሰብስበው መጥተው ዑትባ ያቀረባቸውን ነገሮች አሁንም ለረሱሉ ዓለይሂ ሰላቱ ወሰላም ሲያቀርቡ ረሱሉ ዓለይሂ ሰላቱ ወሰላም አልቀበልም ሲሉ በኋላ እንግዲህ አቡ ጀህል እዛ ውስጥ ስለነበረ እሱ ውሳኔ ላይ ሊደርስ ነው። ርዕሱ ምን ይላል? عزم أبي جهل على قتل رسول الله صلى الله عليه وسلم። አቡ ጀህል لعنه الله ቆርጦ መነሳቱ፣ ረሱሉን ለመግደል ቆርጦ መነሳቱ ይላል። عزم ማለት ቆርጦ መነሳቱ። ولما انصرف رسول الله صلى الله عليه وسلم ረሱሉ የተመለሱ ጊዜ عليه الصلاة والسلام عنهم ከሙሽሪኩ ቁረይሽ خاطبهم أبو جهل፣ አቡ ጀህል እንዲህ ሲል አናገራቸው ቁረይሾችን ይላል። بكبريائه በኩራት የተሞላ ሆኖ ኩፋር ቁረይሽን እንዲህ ሲል አናገራቸው። وقال يا معشر قريش፣ እናንተ የቁረይሽ ጀማዓዎች፣ إن محمدا قد أبى፣ ሙሐመድ በእርግጥ እምቢ ብሏል አለ። إلا ما ترون من عيب ديننا፣ እናንተ እንደምታዩት እንደምትሰሙ የእኛን ሃይማኖት ማነወርንና وشتم آبائنا አያት እናቶቻችንን መስደብን እንጂ وتسفيه أحلامنا አንቂሎቻችንን ደግሞ እውቀተኞቻችንን ሰፊዎች ናቸው ማለትን እንጂ ሌላን እምቢ ብሏል እንደምታዩት ይላል። وشتم آلهتنا የእኛን ጌቶች አምላኮቻችንን መስደብን እንጂ እምቢ አለ። وإني ነው የሚለው፣ አላህ ነው አህድ የሚገባው። وإني أعاهد الله لأجلسن له بحجر ما أطيق حمله። እኔ አላህን ቃል እገባለሁ ነው የሚለው፣ የአላህ ረሱልን ለመግደል ዓለይሂ ሰላቱ ወሰላም። አላህ ፈሪ ሆኖ እየቀረበ ማለት ነው። ፊርዓውን እንደዚህ ይላል ሙሳ፣ إني أخاف أن يبدل፣ ምንድን ነው ያለው? إني أخاف أن يبدل دينكم። ስለዚህ أهل الباطل أهل الحق ሆነው ይቀርባሉ። አሁን እኔ አላህን ቃል እገባለሁ ይላል። ምን ለማድረግ? لأجلسن له ለሙሐመድ ልቀመጥለት ብዬ بحجر ድንጋይ ما أطيق حمله ያንን ድንጋይ ከመተለቁ የተነሳ መሸከም የማልችለው ድንጋይ ይዤ እቀመጥለታለሁ ለሙሐመድ ነው የሚለው። فإذا سجد في صلاته فضخت به رأسه። እዛ ስጁድ ሲያደርግ መሬት ላይ መሬት ሲስም ማለት ነው። በሱ አባባል ስጁድ ያደረገ ጊዜ ሲሰግድ ራሱን አፈጠዋለሁ በዛ ድንጋይ ጨፈልቀዋለሁ ማለት ነው። فضخت به رأسه بالخاء فضحت ከሆነ ሌላ። فأسلموني عند ذلك أو امنعوني። ይሄን ከሰራሁ በኋላ ብትፈልጉ አሳልፋችሁ ስጡኝ ለበኑ ሐሺም ይግደሉኝ፣ ብትፈልጉ ከእኔ ተከላከሉ፣ የፈለጋችሁትን ስሩ እያለ ነው። እንግዲህ ሰው ገድሎ መቀመጥ እንደሌለ ያውቃል። መሐመድን ከገደልኩ በኋላ ከፈለጋችሁ አሳልፋችሁ ስጡኝ፣ በመሐመድ ምክንያት ልገደል ማለት ነው። ከፈለጋችሁ ደግሞ ምን አድርጉ ነው የሚለው፣ ከእኔም ከልክሉ፣ ሰው እንዳይገለኝ ተከላከሉልኝ ነው የሚለው። فليصنع بعد ذلك بنو عبد مناف ما بدا لهم። በኑ ሐሺምና በኑ ሙጠሊብ የሙሐመድን ከገደልኩት በኋላ የመሰላቸውን ይስሩ አለና ይህን አባባል በኩራት የተሞላ ሆኖ ለቁረይሾች አስተላለፈ ይላል። እነሱም ቃሉ ለእሱ መልስ ሲሰጡት ምን አሉ? والله لا نسلمك لشيء أبدا፣ አሳልፈን በፍጹም አንተን አንሰጥህም። فامض لما تريد፣ የምትፈልገውን ነገር ቀጥልበት፣ የምትፈልገውን ያሰብከውን ነገር ስራ፣ መሐመድ ግደል ነው የሚለው። طيب فلما أصبح أبو جهل ያነጋ ጊዜ ማለት ነው። ይሄን ያለው እንግዲህ እንዳው እንደማታ ሆኖ ጠዋት የደረሰ ጊዜ أخذ حجرا كما وصف፣ ልክ ያን ያለውን አይነት ድንጋይ ተሸከመ። ማንሳት የማልችለው ድንጋይ ብሎ ነበር። ثم جلس لرسول الله صلى الله عليه وسلم ينتظر لأجلسن له ብሎ ነበር። ያንን ድንጋይ የማይችለው ድንጋይ አነሳና የግድ እየተንገዳገደ ረሱሉን መጠባበቅ ጀመረ ተቀምጦ። ረሱሉም ዓለይሂ ሰላቱ ወሰላም እንደተለመደው ጧት ወቅት ይመጡና ይሰግዳሉ ካዕባ። وغدا رسول الله صلى الله عليه وسلم كما كان يغدو፣ በየቀኑ ጧት ጧት እየመጡ ወደ ካዕባ እንደሚሰግዱት ሁሉ አሁንም እንደተለመደው መጡ ጧት ወቅት ይላል። فقام يصلي ይሰግዱ ጀመር ረሱሉ ዓለይሂ ሰላቱ ወሰላም ቆሙ ሊሰግዱ ቆሟል። وقد غدت قريش فجلسوا في أنديتهم ينتظرون ما أبو جهل فاعل። አቡ ጀህል ብቻውን አልነበረም ጧት የመጣው፣ እነሱም እዛ መዝናኛ ያላቸው ካዕባ ዙሪያ ሁላቸውም መጥተው በየመዝናኛቸው አቡ ጀህል ምን እንደሚሰራ እየተጠባበቁ ይገኙ ነበረ ይላል። فلما سجد رسول الله صلى الله عليه وسلم احتمل أبو جهل الحجر፣ ጎኑ አስቀምጦት ነበር ቅድም።
ያንን ድንጋይ ተሸከመው ነው የሚለው። ሐመለና احتመለ ይለያያል። احتمለ ማለት فيه تكلف አልችለው እያለ የግድ አነሳው ማለት ነው። احتمለ ማለት افتعل አንዳንዴ ለተከልፍ ይላል። ሐመለ ከሆነ ተሸከመ ነው። ቢያቅተውም ባያቅተውም ያው ተሸከመ ማለት ብቻ ነው ትርጉሙ። ሐመለ ማለት አሁን احتمለ ማለት አልችለው እያለ በግድ አነሳው ድንጋዩን ይላል። ثم أقبل نحوه ከዛ ወደ ረሱሉ ወዳሉበት መጣ عليه الصلاة والسلام። حتى إذا دنا منه ወደ ረሱሉ عليه الصلاة والسلام ከቀረበ በኋላ ወይ የቀረበ ጊዜ رجع منهزما የተቸነፈ ሆኖ ወደ ኋላ ተመለሰ ነው የሚለው። ممتقعا لونه መልኩ የተቀየረ متغيرا لونه ማለት ነው። በፊት እንደነበረው ኩራት ሳይሆን አሁን ተዋርዶ ከለሩ መልኩ የተቀየረ ሆኖ ተመለሰ። مرعوبا የደነገጠ ሆኖ قد يبست يداه على حجر ድንጋዩ እዛው እጁ ድንጋዩ ላይ የደረቀች ሆና ተመለሰ። حتى قذف الحجر من يده ድንጋዩን መያዝ አልቻለም። ድንጋዩን እስከሚወረውረውና ድንጋዩ እስከሚነጥቀው ድረስ ማለት ነው ከመንቀጥቀጡ የተነሳ። وقامت إليه رجال قريش እዛ እያዩ ስለነበረ ወደ እሱ ተነሱና فقالوا له ما لك يا أبا الحكم። በጃሂልያ እንግዲህ እነሱ ኩፋሮቹ አበል ሐከም ነው የሚሉት የፍርድ ባለቤት ማለት ነው። ፍርድ ስለሚሰጣቸው እሱ በእስልምና አቡ ጀህል ተባለ። እስካሁን ድረስ አቡ ጀህል ምን ሆነህ ነው አሉት። قال قمت إليه لأفعل به ما قلت لكم البارحة ሲነግራቸው ትናንት ያልኳችሁን ነገር በሙሐመድ ለመስራት ወደ እሱ ተነሳሁኝ ይላል። فلما دنوت منه ወደ ሙሐመድ ስቀርብ عليه الصلاة والسلام عرض لي دونه فحل من الإبل ከሙሐመድና ከኔ መካከል ከግመል ኮርማ فحل ኮርማ እንለዋለን። የግመል ኮርማ ቀረበብኝ ለኔ ነው የሚለው፣ ወደ እኔ መጣ። لا والله ما رأيت مثل هامته እዛ የኮርማ የግመል ኮርማ የእሱን ጭንቅላት የሚመስል አይቼም አላውቅም ካሁን በፊት ይላል። ولا مثل قصرته አንገቱንም አረዛዘም እንደዛ አይነት የግመል ኮርማ አንገት የሚረዝም አይቼ አላውቅም። ቀሰራ ማለት ዑኑቅ ማለት ወላ አንያቢሂ ጥርሱንም የእሱ አይነት ጥርስ አይቼ አላውቅም። لفحل قط አሁን በፊት ያየኋቸው ኮርማዎች ሁሉ የዚህ አሁን ያየሁት ግመል የአንገት ርዝመት፣ የጥርስ አተላለቅ፣ የጭንቅላቱን አተላለቅ የእሱን አይነት አይቼ የማላውቀው ግመል በሱ እኔና መሐመድ መካከል መጣ ነው። فهم بي أن يأكلني እኔን ለመብላት አሰበ ያ ኮርማ ነው የሚለው። ስለዚህ አላህ ሱብሓነሁ ወተዓላ የፈለገ ጊዜ እንግዲህ አያ ይልክና ረሱሉን ዓለይሂ ሰላቱ ወሰላም ይጠብቃል። አንዳንድ ጊዜ ደግሞ ያው ይደርስባቸዋል ኩፋሮች የሚሰሩት። እዚህ ላይ አቡ ጀህል ሊሰራው ያሰበውን አልሰራም፣ አልቻለም ነው የሚለው። قال ابن إسحاق صاحب السيرة فذكر لي ለእኔ ተነገረኝ ነው የሚለው እብኑ ኢስሐቅ أن رسول الله صلى الله عليه وسلم قال ይህንን ሲነግሯቸው ለረሱሉ ዓለይሂ ሰላቱ ወሰላም ረሱሉ ማለታቸው ለእኔ ተነግሮኛል ነው። ذلك جبريل عليه السلام لو دنا لأخذه አሉ ረሱሉ ዓለይሂ ሰላቱ ወሰላም። በግመል በኮርማ ግመል መልኩ የመጣው ማን ነው? ጅብሪል መላኢካው ነው። ወደ እኔ ቀርቦ በነበር ምን ያደርገው ነበር? ይይዘው ነበረ ብለዋል ረሱሉ ዓለይሂ ሰላቱ ወሰላም የሚል ተዘክሮልኛል ይላል። ስለዚህ ይህ ቆርጦ ተነስቶ ነበር ለመግደል፣ ግን አላሁ ሱብሓነሁ ወተዓላ ጠበቃቸው እንጂ። ስለዚህ እንግዲህ ሐቅ የያዘ ሰው ሸባብ ብዙ ነገሮች ስለሚያጋጥሙ ሰብር ጽናት ያስፈልጋል። ሲራ መቅራት ለመዝናኛና ጊዜ ለመጨረሻ ሳይሆን ለተአሲ እኛ ያን እነሱ የሰሩትን መስራት እንደነሱ እንኳን ባንሆን لم تكونوا مثلهم فتشبهوا من تشبه بالكرام فلاح ይላል። እንደነሱ ባትሆኑ ተመሳሰሉ፣ በሷሊሆች መመሳሰል ፈላህ ነው ይላል ሻዒር። طيب ከዛ በኋላ የሚቀጥለው ዑንዋን ሙሳወማቱ ወተናዙላት ይላል። አሁንም እንዳለ ደግሞ ምን ጀመሩ? ሙሳወማት ማለት መደራደር፣ ወተናዙላት ማለት ከአንዳንድ አቋማቸው ደግሞ መንሸራተት አለመጽናት ማለት ነው። በአቋማቸው አንዳንድ ነገር እንተውልሃለን አንተም እኛ እንደተው መተው አለብን ይሉ ነው እነሱ። ولما فشلت قريش في مفاوضتهم المبنية على الإغراء والترغيب والتهديد والترهيب ይላል። ቁረይሾች የፈሸሉ ጊዜ ያፈሩ ጊዜና ሙራዳቸውን ያላገኙ ጊዜ ይላል። في مفاوضتهم በድርድራቸው ላይ المبنية ያቺ ሙፋወዳ የተጋረች ሆነ على الإغراء والترغيب ካሁን በፊት ይሄን እሰጥሃለሁ፣ ሴት ከፈለግ፣ ገንዘብ ከፈለግ፣ ስልጣን ከፈለግ የሚሉት ነበር። مفاوضة المبنية على الإغراء والترغيب እሱን ነው። እንደገና ደግሞ ይሄን ካላደረክ እንገልሃለን ምን የሚለው تهديد ይላል። ማስፈራራትና والترهيب ያው وخاب أبو جهل فيما أبداه من الرعونة وقصد الفتك። አቡ ጀህል አሁን ያፈረ ጊዜ ይላል ግልጽ ባደረገው ነገር ረሱሉን ለመግደል ጀግና መስሎ መምጣቱ እና ረሱሉን መግደል ማሰቡ ያንን ማድረግ ያለ ጊዜ تيقظت فيهم رغبة الوصول إلى حل حصيف ينقذهم عما هم فيه። ይሄ እስካሁን ያለው ትክክለኛ አካሄድ አይደለም። አሁን ግን ወደ ትክክለኛ መፍትሄ እንምጣ በማለት ነቁ ይላል። ولم يكونوا يجزمون አይቆርጡም ነበር ይላል። أن النبي صلى الله عليه وسلم على باطل ረሱሉ عليه الصلاة والسلام ሙሉ በሙሉ በባጢል ላይ በመጥፎ ሃይማኖት ላይ ነው ብለው ቁርጥ አያደርጉም ነበር፣ ሸክ ነበራቸው ነው። بل كانوا كما قال الله تعالى لفي شك منه مريب ነበሩ ይላል። ይጠራጠሩ ነበር። ስለዚህ አሁን እዚህ ላይ ያለፈው ሁሉ ድርድር አላዋጣቸው ሲል ወደሚቀጥለው ድርድርና መንሸራተት ሊመጡ فرأوا أن يساوموا صلى الله عليه وسلم في أمور الدين። በዱንያ ኢቅራህ አልተቻለም፣ ማስፈራራቱም አልተቻለም። አሁን በሃይማኖት ሁኔታ በሃይማኖት ጉዳይ ሊመጡ አሁን በጊዜያችንም አለ ይሄ አባባል። ويلتقوا به في منتصف الطريق መሀል እንገናኝ ሊሉ ነው። ይሄ እንግዲህ ገንዘብ እንስጥህ፣ ሴት እንስጥህ፣ ስልጣን እንስጥህ፣ እንገልሃለን፣ እናጠፋለን፣ እሱ አላዋጣም። መጡና በሃይማኖት ዙሪያ መጡና መካከል ላይ እንገናኝ ሊሉ فيتركوا بعض ما هم عليه እነሱ ያሉበትን ከሃይማኖታቸው ግማሹን ሊተው ويطالب النبي صلى الله عليه وسلم بترك بعض ما هو عليه። ይሄ ማለት እንግዲህ በሐቅ አለመሆናቸውን አወቁ ማለት ነው እነሱ ተረዱ። ስለዚህ ይህም انتصار ነው ለረሱል عليه الصلاة والسلام። መጡና እኛም አናግር የተወሰነ ነገር ከምንለው አባባል እንተው ሊሉ ነው በራሳቸው ፈቃድ ረሱሉ ሳይሏቸው عليه الصلاة والسلام። አንተም ደግሞ አታክል ትንሽ የተወሰነ መተው አለብን ይሏቸው ነው ከሃይማኖታቸው። ወዘኑ ጠረጠሩ أنهم بهذا الطريق በዛ አይነት መንገድ سيصيبون الحق إن كان ما يدعو إليه النبي صلى الله عليه وسلم حقا። በዛ አባባላቸው ረሱሉ عليه الصلاة والسلام ጥሪ የሚያደርጉት ሃይማኖት ጥሪ የሚያደርጉለት ሃይማኖት ሐቅ ከሆነ ከዛም እኛ ፈንታችንን እናገኛለን ብለው ጠረጠሩ። ይሄ ደግሞ አይሆንም፣ ዒባዳ ማሽን አስለን አይሆንም። ስለዚህ በዛ አይነት መልኩ ወደ ረሱሉ عليه الصلاة والسلام መጡ ነው የሚለው። እንደ አይነት ሐሳብ ይዘው ለዚህ ማስረጃ رواه ابن إسحاق بسنده ይላል صاحب السيرة قال اعترض رسول الله صلى الله عليه وسلم والمقدم المنصوب ነው የሚሆነው وهو يطوف بالكعبة ረሱሉ عليه الصلاة والسلام በካዕባ እየዞሩ እያለ ጠዋፍ እያደረጉ እያለ ወደ ረሱሉ ቀረበ መጣ ነው የሚለው። ማን? አልአስወድ ብኑ ልሙጠሊብ ብን አሰድ ብን ዓብድ ልዑዛ። አልአስወድ ብኑ ልሙጠሊብ የሚሉት ሰውዬ ጠዋፍ በሚያደርጉበት መሃል መጣና ጣልቃ ገባ። ወልወሊድ ብኑ ልሙጊራ የኻሊድ አባት ሁለተኛ፣ ወኡመየቱ ብኑ ኸለፍ ሶስተኛ ደግሞ ኡመየቱ ብኑ ኸለፍ የሚሉ፣ ወልዓሲ ብኑ ዋኢል አሰህሚ የዓምር አባት የዓምር ብን ልዓስ وكانوا ذوي أسنان في قومهم እነዛ አሁን የተጠቀሱት ሰዎች ባለ እድሜ ነበሩ ማለት ሽማግሌዎች ነበሩ። የቁረይሽ ሽማግሌዎች ስለነበሩ ጠዋፍ በሚያደርጉበት ሰዓት እነዚህ ሰዎች መጡና ረሱሉን ሐሳብ ሊያቀርቡ ነው። فقالوا يا محمد صلى الله عليه وسلم እንዲህ አሉት፣ አንተ መሐመድ هلم ና ነው የሚሉት። هلم ማለት تعال فلنعبد ما تعبد وتعبد ما نعبد። ናና አንዳንድ ጊዜ እኛ የምናመልከውንም አንተ አምልክ፣ እኛም አንተ የምታመልከውን እናምልክ። የእኛ ከሆነ ሐቁ ሐቅ አንተም አያልፍህም፣ ሐቅ ታገኛለህ። የአንተ ከሆነ ሐቁ እኛም ሐቁ አያልፈንም ነው የሚሉት። ስለዚህ በሃይማኖታቸው ምን ሆኑ ማለት ነው እነሱ ያሸባብ አላመኑም፣ ትክክል መሆኑን አልትንትን አላሉ፣ ፊቃ የላቸውም ማለት ነው። ጠይብ ስለዚህ አንተ ጥላትህ እንዲጠራጠር ያለበትን ዲኑን እንዲጠራጠር ራሱ ደረጃ ማድረስም انتصار ነው። ይህን ያሏቸው ጊዜ فنشترك نحن وأنت في الأمر ሁላችንም በአንድ የጋራ እንስራ ነው። فإن كان الذي تعبد خيرا مما نعبد كنا قد أخذنا بحظنا منه። አንተ የምታመልከው እኛ ከምናመልከው ኸይር በላጭ ከሆነ ኸይሩ አያመልጠንም፣ እጣችንን ፈንታችንን የያዝን እንሆናለን ነው። وإن كان ما نعبد خيرا مما تعبد አንተ ከምታመልከው ደግሞ እኛ የምናመልከው ከሆነ ኸይሩ كنت قد أخذت بحظك منه አንተ አያልፍህም እጣህን ትይዛለህ ነው የሚሏቸው። እንግዲህ ሃይማኖት በድርድር አይሆን። አላህ ያመጣው ሃይማኖት ካልሆነ በስተቀር አላህ ያወረደው ሌላ ሃይማኖት አይሆንም። ይህን ያሏቸው ጊዜ فأنزل الله تعالى فيهم በእነዚህ ሰዎች አባባል ምክንያት አላህ سبحانه وتعالى قل يا أيها الكافرون لا أعبد ما تعبدون السورة كلها ሱረቱል ካፊሩን በስድስት አንቀጽ ናት። እሷን እንዳለ አላህ አወረደ። እናንተ ከሃዲያኖች ናችሁ አለ ከመጀመሪያው።
ዲን የላችሁም። ካፊር ማለት ከሃዲ ማለት ነው። لا أعبد ما تعبدون እኔ እናንተ የምታመልኩትን በፍጹም አላመልክም፣ እናንተ ግን እኔ የማመልከውን ማምለክ አለባችሁ፣ ግዴታችሁ ነው። ولا أنتم عابدون ما أعبد ማለት በእነሱ አባባል ነው እንጂ አለዛ ዳዋ እያደረጓቸው ነው እሳቸው የሚያመልኩትን ነገር እንዳሉ። ስለዚህ በዚህ ሁኔታ መልሱን አላህ Subhanahu Wa Ta'ala من فوق سبع سماوات አወረደ። وأخرج عبد بن حميد وغيره عن ابن عباس أن قريشا قالت ወደ ረሱሉ መጡና ቁረይሽ ለረሱሉ እንደሃሉ لو استلمت آلهتنا لعبدنا إلهك የእኛን አምላኮች ብትሳለም ነው የሚለው። አይሳለምም። አሁን ክርስቲያኖች አይሳለሙ በመንገድ ራሱ እያለ መጀመሪያ تسجد لله سبحانه وتعالى። ይሄ መሐሉ ዒባደትላህ ነው እንጂ የሚገዙት ራሱ የሚያመልኩት ነገር አይደለም ማንኛውም ነገር። طيب ስለዚህ የእኛን አምላኮች ብትሳለም ያንተን አምላክ እንገዛ ነበር እኛ አሉ ቁረይሾች መጡና ለረሱሉ ይላል አብድ ብን ሑመይድ፣ ሌሎችም ከአብዱላህ ብን አባስ ይዘው እንደሚያወሩ አላህ ምን አወረደ? فأنزل الله يا أيها الكافرون السورة كلها። ስለዚህ أنصاف الحلول የሚባል ለመሀል እንገናኝ የሚባል ነገር የለም። يا أيها الذين آمنوا ادخلوا في السلم كافة ነው የሚለው አላህ Subhanahu Wa Ta'ala። ተጠቅልለህ ወደ እስልምና መግባት አለብህ፣ አለዛ ከዛ ውጭ ነው። وأخرج ابن جرير وغيره አሁንም ኢብኑ ጀሪር አቡ ጃዕፈር ሙሐመድ ብን ጀሪር አጠበሪ شيخ المفسرين وإمامهم እሳቸውም ሌላም አብረው عنه عن ابن عباس أن قريشا قالوا لرسول الله صلى الله عليه وسلم ለቁረይሽ ወደ ረሱሉ መጡና ምን አሉ? تعبد آلهتنا سنة ونعبد إلهك سنة። አንድ ዓመት የእኛን አምላኮች ተገዛለህ፣ ደግሞ ሌላውን ዓመት እኛ ያንተን አምላክ እንገዛለን አሉና እንዲህ አይነት ሐሳብ አቀረቡ ይላል ኢብኑ ጀሪር في تفسيره እና ሌሎችም ከአብዱላህ ብን አባስ ይዘው በዘገቡት ዘገባ። فأنزل الله قل أفغير الله تأمروني أعبد أيها الجاهلون። ቅድም ካፊር አላቸው፣ አሁንም ጃሂል ማለት قل በላቸው أفغير الله ካላህ ሌላ ያለም تأمروني ታዙኛላችሁን أعبد ላመልከው أيها الجاهلون እናንተ መሀይማን ማታውቁ ካላህ ሌላ ያለ ማን ነው አምልኮት የሚገባው? ካላህ ሌላ ያለ የእናንተን አምላክ እንዳመልክ ታዙኛላችሁ ወይ በላቸው ነው። ولما حسم الله تعالى هذه المفاوضة المضحكة بهذه المفاصلة الجازمة ይችን ድርድር አላህ ቁርጥ ያደረጋት ጊዜ ሙፋወዳይቱ ደግሞ ድርድሯ የምታስቅ ነው። መሐመድ ወደ እስልምና ነው እያላቸው እነሱ የእኛን አምላክ ተገዛ ማለታቸው ያስቃል በጣም። ስለዚህ ይህን አላህ ቁርጥ አድርጎ ቁርአን አውርዶ ይህንን ጉዳይ ሲቆርጠው ነው የሚለው። لم تيأس قريش كل اليأس እነሱ ተስፋ አልቆረጡም ነበር፣ ትንሽ ተስፋ ነበራቸው ይላል። بل أبدوا مزيدا من التنازل እንደውም ቅድምም እየተንሸራተቱ ነበር፣ አሁንም የመንሸራተት ጭማሪ ጨመሩ። بشرط أن يجري النبي صلى الله عليه وسلم بعض التعديل فيما جاء به من التعليمات። ባይሆን አንተ ይዘህ የመጣው ሸራዒ ዲንን ማስተካከል አለብህ የተወሰነና ከዛ በኋላ እኛም ወደ አንተ እንቀርባለን አሉ። ከዛ መሃል ምን አሉ? فقالوا ائت بقرآن غير هذا أو بدله፣ አንተ የምትለውን እንቀበላለን፣ ግን ቁርአን ይህ መሆን የለበትም፣ ሌላ ቁርአን አምጣ ወይም ሌላ ቁርአን ማምጣት እንኳን ካልቻል ይሄን ቁርአንን እናስተካክል፣ እንዳለ የእኛን ሃይማኖት ደብዛውን የሚያጠፋ መሆኑን አንፈልግም። ትንሽ አንዳንድ ጊዜ እናንተም ዘንድ ኸይር አለ የሚል መሆን አለበት ነው። አስተካክል በድሉ ማለት። فقطع الله هذا السبيل أيضا ይህንን መንገድ አላህ Subhanahu Wa Ta'ala ዘጋው፣ ቆረጠው። لإنزال ما يرد به النبي صلى الله عليه وسلم عليه በእነሱ ላይ መልስ ለመስጠት የሚመልሱበትን ነገር አላህ በማውረድ ይህንን መንገድ ቆረጠው ይላል። فقال قل ما يكون لي أن أبدله من تلقاء نفسي። ይህን ሲሉ ከኔ ከነፍሴ አምጥቼ ቁርአንን ማሻር፣ መሰረዝ፣ መደለዝ አይገባኝም የለኝም። إن أتبع إلا ما يوحى إلي እኔ እኮ ወደ እኔ ወህይ የሚላከውን የሚወረደውን ነው እንጂ የምከተለው ሌላ ነገር አልከተልም በላቸው የሚል መልስ በመስጠት ይህንን መንገድ ዘጋው አላህ ነው። إني أخاف እኔ እፈራለሁ إن عصيت ربي ጌታዬን ካመፅኩና ከኸለፍኩ عذاب يوم عظيم ከባድ የሆነውን ቅጣት የውመል ቂያማን ዓዛብ እፈራለሁ በላቸው፣ አትደራደራቸው በማለት ይህንን መንገድ ቆረጠው ይላል። طيب ونبه على عظم خطورة هذا العمل ቁርአን ላይ መጨመር፣ መሰረዝ፣ መደለዝ በጣም ከባድ ነገርና በጣም ኃይለኛ ነገር መሆኑን ደግሞ አላሁ Subhanahu Wa Ta'ala ወደ መሆኑ አነቃ። ምን በማለት وإن كادوا ليفتنونك عن الذي أوحينا إليك لتفتري علينا غيره። وإن كادوا ማለት ይህን وإنهم كادوا እኒህ ኩፋሮች ቀርበዋል ይላል አላሁ سبحانه وتعالى። ليفتنونك አንተን ሊፈትኑ ሊሞክሩ ቀርበዋል። عن الذي أوحينا إليك ወደ አንተ ያወረድነውን ነገር ያንን ከመፈጸም ሊፈትኑ ከመተግበር ቀርበዋል ይላል። ለምን لتفتري علينا غيره በእኛ ላይ ሌላውን እንድትቀጥፍ እኛ ያላልነውን በእኛ ላይ እንድትል ብለው ሊፈትኑ ቀረቡ ይላል። وإذا لاتخذوك خليلا እነሱ ያሉትን ብትፈጽምላቸውና በእኛ ላይ ብትቀጥፍ ኑሮ ወዳጅ አድርገው ይዙ ነበር። አንተን ወዳጅ አላረግህ ያሉት ምን ስለሆንክ ነው? ሐቅን ስለያዝክና እኛ ያለውን ያወረድነውን ወደ እሳቸው ስላደረስክ ነው ይላል። ولولا أن ثبتناك ይላል አላህ سبحانه وتعالى ግልጽ በሆነ አባባል እኛ ባናረጋጋህ ኑሮ ባናጸናህ ኑሮ لقد كدت ቀርበህ ነበር በእርግጥ تركن إليهم ወደ እነሱ ለመዘንበል شيئا قليلا ትንሽ ወደ እነሱ መዘንበል ልትዘነበል ቀርበህ ነበር እኛ አጽንተን ነው እንጂ ነው። إذا لأذقناك ይላል ወደ እነሱ ተዘንብለህ ቢሆን ኑሮ እናቀምስህ ነበር ضعف عذاب الحياة ضعف الحياة ነው ቁርአኑ በሕይወት ያለን የተነባበረ ቅጣትና وضعف الممات وضعف العذاب بعد الممات ከሞት በኋላ ደግሞ ከአኺራ ላይም የተነባበረ ቅጣት እናቀምስህ ነበረ ይላል። ثم لا تجد لك علينا نصيرا እኛ ይህን ስናረግብህ አንተ ላይ ደግሞ ስናረግብህ የሚያግዝንም በእኛ ላይ አታገኝም ነበረ በማለት እንግዲህ እሳቸው እንዳይደራደሩ ረሱሉ ዓለይሂ ሰላቱ ወሰላም መንገዱን ቆርጠው ዘጋው። አላህ ይህን አንቀጾች በማውረድ ይላል። ስለዚህ እንግዲህ ሙሳወማትም አቀረቡ ድርድር፣ ከዛም መንሸራተትም አቀረቡ። ሁሉንም ረሱሉ ዓለይሂ ሰላቱ ወሰላም አልተቀበሉ። ከዛ ሐይረቱ ቁረይሽ ወተፍኪሩሁም الجاد واتصالهم باليهود ይላል። ቁረይሾች ባለፉ ምን እንደሚሰሩ በማስፈራራት አልሆነም፣ ገንዘብ በማቅረብ አልሆነም። እንደገና ደግሞ በዲን ዙሪያ መካከል እንገናኝ እሱንም አልተቀበሉ ዋለሉ ይላል። ሐይራ ማለት የሚሰሩትን አጡ። ወተፍኪሩሁም الجاد በጣም ኃይለኛ የሆነ ማስተንተናቸው ምን እናድርግ በማለት ነው። ወኢቲሳሉሁም ቢልየሁድ የበይሁዶች ደግሞ የይሁዶች ጋር ግንኙነት መፍጠራቸው። የይሁዶች እንግዲህ ኪታብ አላቸው። የይሁዶች ኪታብ ምንድን ነው? ኢንጂል የነሷራዎች ነው። የይሁዶች ምንድነው? ተውራት አላቸው። ተውራት የሙሳ ነው፣ በሙሳ ላይ የወረደው ኪታብ ማለት ነው። ስለዚህ እነዚህ ወሰንዮች ናቸው። ኩፋር ቁረይሽ ኪታብ የላቸው። የይሁዶች ግን ኪታብ ስላላቸው እዛ ኪታባቸው ላይ የረሱሉ ታሪክ ስላለ ይህ ነገር እንግዲህ በፊትም ይሸክካሉ። በባጢል ላይ በመሆኑ ላይ የቆረጡ አልነበሩም። ትክክለኛ ነብይ ከሆነ የሁዶች ያውቁታልና እነሱን እንጠይቅ እስኪ ሊሉ አይ أظلمت أمام المشركين السبل ይላል። መንገዶች በሙሽሪኮች ፊት ጨለመችባቸው። بعد فشلهم في هذه المفاوضات والمساومات والتنازلات እዚህ ድርድሩም ላይ ስምምነቱም ላይ እንደገና መንሸራተታቸውን ረሱሉ ዓለይሂ ሰላቱ ወሰላም አልቀበል ሲሉ መንገዳቸው ፊታቸው ላይ ጨለመባቸው መንገዱ ይላል። واحتاروا فيما يفعلون የሚሰሩትን ነገር ምን እንደሚሰሩ ዋለሉ። حتى قام أحد شياطينهم ቁረይሽ ሸያጢኖች ናቸው። እነሱም ከነሱ ከብዙ ሸይጣኑ አንዱ እስከሚቆም ድረስ ይላል። ጀማዓ ሸይጣን ማለት ሙተመሪድ ማለት ነው። ማለት አመፀኛ ከሰው ሊሆን ይችላል፣ ከጅንም ሊሆን ይችላል፣ ከሐይዋናትም ሊሆን ይችላል። الإمام الطبري أثبت ذلك تفسير الاستعاذة ላይ ተፍሲር ካለ ኢብን ጀሪር አልጠበሪ ሸይጣንን ተፍሲር እዛ ላይ ማየት ትችላለህ። ስለዚህ አሁን أحد شياطينهم ማለት አነድር ብኑ አልሓሪስ የሚባል ከኩፋሩ ቁረይሽ ከሸይጣኖቹ አንዱ ተነሳና فنصحهم قائلا ምልክት ሊለግሳቸው ነው ለኩፋር ቁረይሽ ምክር ሰጣቸው እንዲህ በማለት ምንድን ነው የሚላቸው? يا معشر قريش አላቸው፣ እናንተ የቁረይሽ ጀማዓ ወይ والله لقد نزل بكم أمر ما أتيتم له بحيلة بعد፣ በእናንተ ላይ አዲስ ነገር ይሄ ነገር ወርዶባችኋል፣ እስካሁን ድረስ ምንም ብልሃት አላገኛችሁለትም ነው የሚለው የመሐመድን ጉዳይ አስመልክቶ ነው። قد كان محمد فيكم غلاما حدثا፣ ሙሐመድ እንደሚታወቀው ሁሉ እናንተ ውስጥ ተወልዶ ወጣት ነበረ በፊት ይላል። أرضاكم فيكم ከእናንተ ውስጥ በጣም የሚወደድ ወጣት ነበር ነው የሚላቸው። أفعال التفضيل ነው أرضاكم فيكم ማለት። وأصدقكم حديثا በወሬ በኩልም በጣም እውነተኛ ነበረ ወጣት እያለ አለ። وأعظمكم أمانة ከአማና በኩልም በጣም አማናን የሚያከብር ሰውዬ ነበር ይላቸው። የሚገርመው ግን حتى إذا رأيتم في صدغيه الشيب ይላል። ቅንጥና ቅንጡ ላይ ሽበትን ስታዩ ይላል። የሰውየው ቀን ነው የሚሸፍተው ይሄ ነው ይባላል። እንግዲህ ጀርባችሁ ከሆነ ታውቁ ስዱግ ማለት ይሄ ነው።
ለዚህ ነው ሽበትን የጀመረው መጀመሪያ በዚህ ይጀምራል፣ ከዛ ይወጣዋል። ስለዚህ ቅርጽና ቅርጹ ላይ ሽበትን ያያችሁ ጊዜ አለ ወጃአኩም ቢማ ጃአኩም ቢሂ ይህን ያመጣውን ነገር ይዞ ሲመጣ ስሙና ቁልቱም ሳሒሩን በፊት ይህን አይነት አሷዲቁል አሚን እያላችሁ ስትኖሩ ኑራችሁ ሲያበቃ ትልቅ ሰው ከሆነ በኋላ ሰውየው ይዋሻል ከተባለ ልጅ ሆኖ ነው መዋሸት የነበረበት ያተባለው። አማና ይባላል ከተባለ ልጅ ሆኖ ነው። እያደገ ሲመጣና ሽማግሌ ሲሆን ያደርጋል ይሄንን ነገር በልጅነቱ የማያደርገው አይሆንም ልላቸው ነው። ወላሂ ማ ሁወ ቢሳሒር አላቸው። ይህ ሰውዬ ደጋሚ አይደለም ምሎ ነው የሚነግራቸው። ለቀድ ረአይና ሰሐረተ እነዚህን ሟርተኞችን ደጋሚዎችን አይተናቸዋል እናውቃቸዋለን ነው። ወነፍሰሁም ወዐቅደሁም የእነሱን ቱብታብ ይላል እንግዲህ ሻዒር እዛም የሚያስረው ነገር አለ። ወሚን ሸሪ ነፋሳቲ ፊል ዑቀድ በሱረት እዛ ፈለቅ ላይ እንደተናገረ ይህን ሁሉ አይተናል ነው የሚለው። ወቁልቱም ካሂን ጠንቋይ ነው ትላላችሁ አለ። ላ ወላሂ ማ ሁወ ቢካሂን ጠንቋይ አይደለም ይሄ ሰውዬ አለ። ቀድ ረአይና አልከሃነተ ወተኻሉጀሁም ወሰሚዕና ሰጃዐሁም የካህኖች የጠንቋዮችን ተኻሉጅ ማለት መሰባበራቸውንና ሰጃዓቸውን ግጥማቸውን ሁሉ አይተናል። እሱ ካህን አይደለም ማለት። ወቁልቱም ሻዕር ገጣሚ ነው ትላላችሁ አለ። ላ ወላሂ ማ ሁወ ቢሻዕር ቀድ ረአይና الشعር ወሰሚዕና አስናፈሁ የግጥምን አይነት በሙሉ እኛ ፈሲሖች ነን ፉሰሃዎች ነን፣ ሰምተናል፣ እናውቀዋለን በየአይነቱ ሀዘጀሁ ወረጀዘሁ ይሄ የሽዕር አይነት ነው። እንግዲህ ሀዘጅ የሚባል አለ፣ ረጀዝ የሚባል በሲጥ ጠዊል ብዙ ባህሮች አሉ። ያን ሁሉ እናውቃለን። ይሄ ሰውዬ ሻዒር አይደለም ማለት። ወቁልቱም መጅኑን እብድ ነው ትላላችሁ። ያ አዩሃ አለዚ ኑዚለ ዐለይሂ አልቁርአን ኢነከ ለመጅኑን ይሉ ነው። ላ ወላሂ ማ ሁወ ቢመጅኑን ይሄ ሰውዬ እብድ አይደለም ማለት። ለቀድ ረአይና አልጅኑነ ፈማ ሁወ ቢኸልቂሂ ወላ ወስወሰቲሂ ወላ ተኽሊጢሂ። እብደት ማለት አንዳንዱ ከላይ ያንቀዋል መናገር አይችልም እብድ ከሆነ ያም የለበት ነው በሙሐመድ ላይ። ወስወሳ ይወሰውሰዋል ወይ ያስወስድበታል። መሐመድም ወስወሳ የለበትም ማለት። ያቀላቅላል ደግሞ ሲናገር እብድ ሰው ሐቁን ከባጢል ባጢሉን ከሐቅ ያቀላቅላል። ይሄ ሰው ደግሞ ተኽሊጥ የለበትም መሐመድ መጅኑንም አይደል አላቸው። يا معشر قريش አላቸው መጨረሻ ላይ እናንተ የቁረይሽ ጀማዎች فانظروا في شأنكم ጉዳያችሁን ትኩረት ስጡትና አስቡበት በጣም ነው የሚላቸው። فإنه والله قد نزل بكم أمر عظيم ከባድ ነገር ስላጋጠማችሁ በጣም ጊዜ ስጡት፣ ቦታ ስጡትና አስተንትኑ በጉዳያችሁ በማለት አነድር ብኑ አልሓሪት የተባለ أحد شياطين قريش ምክር ለገሳቸው ይላል። وكأنهم ይላል لما رأوا صموده صلى الله عليه وسلم في وجه كل التحديات በችግሮች ፊት ለፊቶች በጣም መስበቱንና ጽናቱን ያዩ ጊዜ ይላል ورفضه كل المغريات ደግሞ ይህን የተቀረበላቸውን የሚያመላክሉ ነገሮችን ሁሉ መተውን ያዩ ጊዜ ይላል وصلابته في كل مرحلة በየደረጃው ሁሉ የጠነከሩና የጸኑ መሆናቸውን ያዩ ጊዜ ይላል مع ما كان يتمتع به من الصدق والعفاف ومكارم الأخلاق قويت شبهتهم بكونه رسولا حقا። እንግዲህ በፊት እውነተኛ መሆናቸውን ያውቃሉ፣ ጥብቅ መሆናቸውን ያውቃሉ፣ ጥሩ ስነ ምግባር በጥሩ ስነ ምግባሮች የተጎናጸፉ መሆናቸውን ማወቃቸው ጋር አሁንም ብዙ ነገር እያቀረብንለት እምቢ ካለ ይሄ ነገር ትክክለኛ ከአላህ የተላከ ነው የሚለው ሸካቸው የበረታ መጣ ነው። ይሸክኩ ነበር፣ አሁን ሸኩ ምን ሆነ? እየጨመረ ነው። ስለዚህ ፈቀረሩ አን የተሲሉ ቢልየሁድ በይሁዶች መገናኘትን ወሰኑ ነው የሚለው ሐታ የተአከዱ ሚን አምሪሂ ሰለላሁ ዐለይሂ ወሰለም ከረሱሉ ጉዳይ አጥንተው ሊያውቁ ዘንዳ በይሁዶች ላይ ኢትሳልን ወሰኑ። ፈለማ ነሰሐሁም አነድር ብኑ አልሓሪት ቢማ ሰበቀ ቅድም ያሳለፍነው እንግዲህ መከራቸው በዛ። ስለዚህ በጣም ትልቅ ነገር ነው ያጋጠማችሁ አስተንትኑ ያላቸው ጊዜ ችግር አምጥተህ ብቻ እኛ ችግር ላይ መሆናችንን እናውቃለን፣ ችግር አቅርበህ ብቻ መሄድ የለብህም ሊሉት ነው። መፍትሄም መፈለግ አለብህ ሊሉት ነው መካሪው ሰው። ስለዚህ ከለፉ ያንን መካሪውን ራሱ አሐደ ሸያጢን ቁረይሽ መዓ አኸረ አንድ ጓደኛ ጋር ማለት ነው። አንተና ያ ጓደኛ ማለታቸው ነው። አው አኸሪነ ወይ ደግሞ ሌሎች ጀማዎች ጋር በምን አስገደዱት? ሊየዝሀበ ኢላ የሁድ መዲና። ይህንን ምክርህን እስካሁን ያየነው የሰማነው ነገር ነው። ምንም መፍትሄ ማምጣት ስላለብን እውቀት አለኝ ካልክ አንድ ጓደኛ ያዝና ወይ ሁለት ሶስት ጓደኞች ያዝና መዲና ሄደህ የዚህን ሰውዬ ታሪክ አጽና። ባለፉት በተውራትና በኢንጂል ተዘክሯል ስለሚባል እዛ ላይ ትክክል ነብይ ነው የሚል ካለ አያምኑም እነሱ ወደፊት እንደሚመጣልን ግን አጥና ነው ማንነቱ ዲዓ እያደረገ ነው። ትክክለኛ ነብይ ነው ሄድና ጠይቅ ይሉት። ጠይቅ እሺ አለና ፈአታሁ ፈአተ ልየሁድ እሺ አለና ከባሉ ሰዎች ጋር ተነሳና ወደ መዲና ጉዞ ሄደ። እዛ የይሁዶች ዘንድ መጣ። ፈአታሁ ማለት ፈአተ ልየሁድ ፈቃለ አሕባሩሁም መጥተው እንግዲህ ጉዳያቸውን አቀረቡ። እኛ ዘንድ አንድ ሰውዬ መጥቶ ነብይ ነኝ እያለ እኛ የእኛን ጣዖቶች የእኛን አሊሃቶች ይሳደባል፣ ዲናችን ትክክል አይደለም ይላል፣ አባት እናቶቻችሁ በኩፍር ነው የሞቱት ይላል። እንደ አይነት ችግር አጋጥሞን ለመጠየቅ ነው የመጣ ነው አለና ጥያቄውን ሲያቀርብ ፈቃለ አሕባሩሁም፣ አሕባሩሁም ማለት ዑለማኡ ልየሁድ፣ የይሁድ ዑለማዎች ምን አሉ? የእነሱ ምሁሮቹ ማለት ነው። ሰሉሁ አን ሰላስ፣ ይህን ሰውዬ ከሶስት ነገሮች ጠይቁት ነው የሚለው እንግዲህ በኪታባቸው ስለሚያገኙ ፈኢን አኽበረ ፈሁወ ነቢዩ ሙርሰል፣ እነዛን ሶስት ነገሮች ከመለሰ መልስ ካመጣ አላህ ዘንድ የተላከ ነቢይ ነው አሉ። ወኢላ ፈሁወ ሙተቀውል፣ እነዛን ሶስት መስአላዎች ካልመለሰ ደግሞ ዝም ብሎ የፈለገውን የሚል ነው ነቢይ ነኝ እያለ ዲዓ የሚያደርግ ሰውዬ ነው አሉና ሶስት ነገሮች ጠይቁት ብለው ለነድር ብኑ ሐሪስ እና ለጓደኞቹ አሕባሩ የሁድ ነገሯቸው። ከነዛ ከሶስቱ አንደኛው ሰሉሁ አን ፊትየቲን ዘሀቡ ፊ ደህሪ አልአወል፣ ባለፈው ዘመን ከቤታቸው የወጡ ወጣቶች አሉ። እነሱ እነማን ናቸው? ጉዳያቸው እንዴት ነው? ታሪካቸው ምንድን ነው ብላችሁ አንደኛ ስለዚህ ጠይቁት አሉ። አስሐበል ከህፍን ማለት ነው። ማካን አምሩሁም የእነሱ ነገር ምን እንደሆነ ጠይቁት። ከመለሰ ነብይ ነው፣ ካልመለሰ ሙተቀውል። ፈኢነ ለሁም ሐዲሰን ዐጀበን፣ የእነዚህ ፊትያዎች በጣም የሚገርም ቂሷ ታሪክ ስላላቸው ስለእነሱ ጠይቁት አሏቸው። ሁለተኛ ወሰሉሁ ዐን ረጁሊን ጠዋፊን በለገ መሻሪቀ አልአርዲ ወመጋሪበሃ፣ የሆነ ሰውዬ የመሬትን ምዕራቧንና ምስራቋን ዙሮ ያዳረሰ ሰውዬ አለ፣ እሱንም ጠይቁት። ማካነ ነበኡሁ የእሱ ወሬ ምን አይነት ቂሷ እንዳለው ታሪክ እሱን ጠይቁት አሏቸው። የዙልቀርነይን ማለት ነው። ወሰሉሁ ዐን ሩሒ ማ ሂየ፣ ሩህ ደግሞ የምትባለው ነገር ምንድናት ብላችሁ ጠይቁ። እነዚህን ሶስቱን ከመለሰላችሁ ምንድን ነው አሉ? ነብዩ ሙርሰል ነው አሉ። ምክንያቱም ነብይ እንጂ ስለማያውቅ ጉዳዩ በኪታብ ያልወረደለት ነው ያለው። አለዛ ሙተቀውል ነው ሊሉ። ጠይብ ፈለማ ቀዲመ መከተ፣ መካ የገባ ጊዜ ማለት ነው። እንግዲህ እሱ ስለሆነ ነው ረኢሱ አለቃ ጓደኞቹ ጋር ነው የገባው አልነድር ብን ሐሪስ። ቃለ ጂእናኩም ቢፈስሊ ማ በይነኩም ወበይነ ሙሐመድ ሰለላሁ ዐለይሂ ወሰለም። አሁን በጣም እሱንና እኛ የሚለይ ነገር ይዘንላችሁ መጥተናል ከይሁዶች ነው የሚለው። ወአኽበረሁም ቢማ ቃለሁ ልየሁድ፣ የሁዶች ያሉትን አሕባሩሁም ማለት ነው። አሕባሩሁም ስለሆነ የሚያሉ የይሁድ ዑለማዎች ይህንን ብለውናል፣ ሶስት ነገር ጠይቁት ብለውናል። አሁን መጠየቅ መብታችሁ ነው፣ ሂዱና ጠይቁት ሊል ነው። እንግዲህ ኢዕጃዝ ያገኘን መስሏቸው ነው። አላህ ሱብሓነሁ ወተዓላ ሙአየድ መሆናቸውን ስለማያውቁ። ፈሰአለት ቁረይሽ ረሱለላሂ ሰለላሁ ዐለይሂ ወሰለም ዐኒል ኡሙሪ ሰላስ፣ አሁን ያለፉት ከሶስቱ ነገሮች ጠየቋቸው ረሱሉን ዐለይሂ ሰላቱ ወሰላም። ትክክለኛ ነቢይ አላህ ልኮኝ ነው እያልክ ከሆነ እንዲህ እንዲህ አይነት ነገሮች አሉ፣ ከእነሱ እስኪ ንገረን ስለእነሱ ብለው ጠየቋቸው። ፈነዘለት ባዕደ አያሚ ሱረቱል ከህፍ፣ እነሱ ከጠየቁ ከተወሰኑ ቀናቶች በኋላ ሱረቱል ከህፍ ወረደች። ወፊሃ ቂሰቱ ኡላኢከ አልፊትያ፣ አስሓቡል ከህፍ ቅሷቸው እዛ ሱረቱል ከህፍ አለ። ወሁም አስሓቡል ከህፍ ወቂሰቱ ረጁሊ አጠዋፊ ወሁወ ዙልቀርነይን ወየስአሉነከ ዐን ዚልቀርነይን ቁል ሰአትሉ ዐለይኩም ሚንሁ ዚክራ ኢላ አኺሪ ልአያት። ይሄ ሁለቱ ሱረቱል ከህፍ ላይ ወረዱ። የአስሓቡል ከህፍ ቂሳና የዙልቀርነይን ቂሳ። ጠይብ ወነዘለ አልጀዋብ ዐን ሩሒ ፊ ሱረቲል ኢስራ። ሱብሓን ላይ ደግሞ የሩህ ጀዋብ ወየስአሉነከ ዐን ሩሒ ቁል ሩሑ ሚን አምሪ ረቢ ወማ ኡቲቱ ሚነል ዕልሚ ኢላ ቀሊላ የሚለው ወረደ። ሶስቱንም መለሱ ረሱሉ ዐለይሂ ሰላቱ ወሰላም። ስለዚህ ምንድን ነበር የሚጠበቅባቸው ኩፋር ቁረይሽ? የይሁዶች ነግረዋቸዋል። ሶስቱንም ከመለሰ ነብዩ ሙርሰል ነው አሏቸው፣ ካልመለሰ ሙተቀውል ነው አሏቸው። ስለዚህ ቢሸሃደት ኢኽዋኒሂም ሚነል የሁድ ማመን ነበር ያለባቸው። ነብዩ ሙርሰል ከሆነ ግን አላህ ሱብሓነሁ ወተዓላ ጠበዐ ዐላ ቁሉቢሂም። ጠይብ ወተበየነ ሊቁረይሽ አነሁ ሰለላሁ ዐለይሂ ወሰለም ዐላ ሐቅን ወሲድቅን፣ በሐቅና በእውነት ላይ መሆናቸው ከአላህ ዘንድ የተላኩ መሆናቸው ለቁረይሾች ግልጽ ሆነላቸው ነው የሚለው። ولكن أبى الظالمون إلا كفورا፣ በዳዮች ካፊሮች ክደትን እንጂ ሌላ እምቢ አሉ ይላል። طيب ስለዚህ ወደ ሌላ ርዕስ ሊገባ ስለሆነ هذه ይላል አሁን ያሳለፈውን የቀራነው ነው። نبذة خفيفة مما واجه به المشركون دعوة رسول الله صلى الله عليه وسلم የረሱሉን ጥሪ ወደ እስልምና መዋጃሃ ካረጉበት ቀላል የሆነች ቁራጭ ናት አሁን ያቀረብናት እንጂ ኩፋሮች ضد الدعوة ያረጉትን ሁሉ አላቀረብንም ነው የሚለው ይላል ሙባረክ። وقد مارسوا كل ذلك جنبا إلى جنب ጎን በጎን ያንን ሁሉ ነገር ሰርተዋል ነው የሚለው። متنقلين من طور إلى طور ከአንድ ደረጃ ወደ አንድ ደረጃ እየተረማመዱ ነው የሚለው። ومن دور إلى دور فمن شدة إلى لين አንዳንድ ጊዜ በርታ ያረጉና እንደገና ደግሞ ለዘብ ያደርጋሉ። ومن لين إلى شدة አንዳንዴ ደግሞ ያለዝቡና እንደገና ወደ ومن جدال إلى مساومة አንዳንዴ ይከራከራሉ፣ አንዳንዴ ይደራደራሉ። ومن مساومة إلى جدال ደግሞ ከመደራደር ወደ ክርክር። ومن تهديد إلى ترغيب አንዳንዴ ደግሞ ያስፈራራሉ እንገላቸዋለን እያሉ በሌላ በኩል ደግሞ ከፈለጋችሁ ንብረት ሚስት፣ ስልጣን እንስጥ እያሉ ያግባባሉ። ومن ترغيب إلى تهديد كانوا يثورون ثم يفورون አንዴ በጣም ተቆጥተው ይመጡና በኋላ ደግሞ ይበርዳሉ አሉ። ويجادلون ثم يجاملون አንዳንዴ በጣም ይከራከሩና ደግሞ እንደገና ሙጃመላ ያደርጋሉ። وينازلون ثم يتنازلون አንዳንዴ እስኪ ና ይሉና ውረድ እንውረድ ቢልቢሎ እንለዋለን ሙባረዛ ማለት ነው። እንደዛ ይሉና አንዳንዴ ደግሞ ካሉበት ይንሸራተታሉ። ويوعدون ثم يرغبون አንዳንዴ ይዝታሉ፣ አንዳንዴ ደግሞ ተርጊብ ያደርጋሉ። كأنهم كانوا يتقدمون ويتأخرون በአንድ ነገር አይረጉም። አንዳንዴ ወደፊት ይቀጥሉበታል ሃይማኖታቸውን፣ አንዳንዴ ወደ ኋላ ይቀራሉ። لا يقر لهم قرار ለእነሱ የሚሰጥ ነገር የለም። ولا يعجبهم الفرار ለአንድያው ደግሞ መሸሽ አይፈልጉም። ደግሞ ረስተዋል ሲባሉ ይመጣሉ፣ መጥተዋል ሲባሉ ደግሞ ይቀራሉ። ስለዚህ ሃይማኖታቸውን በደንብ አጠንክረው ጠንክረው አይዙትም። وكان الغرض من كل ذلك ከዚህ ሁሉ አሁን ካለፉት አሳሊፎች በሙሉ የሚፈልጉት ሐጃቸው ምንድን ነበር? هو إحباط الدعوة الإسلامية የእስልምናን ጥሪ ማኮላሸት ፈልገው ነው ይህን ሁሉ አሳሊብ የሚጠቀሙት ይላል። ولم شعث الكفر የኩፍርን ብትንትን ደግሞ መሰብሰብ ነበር ቀስዳቸው እነሱ ይላል። ولكنهم ይላል ግን እነሱ بعد بذل كل الجهود ጅሁዱን ሁሉ ከለገሱ በኋላ واختبار كل الحيل መላን ሁሉ ከሞከሩ በኋላ عادوا خائبين ያፈሩ ሆነው ተመለሱ። ያሰቡትን አላረጉም ነው። ولم يبق أمامهم إلا السيف አሁን የቀረው ነገር ምንድን ነው? ሰይፍ ብቻ መጋጠም ነው። ረሱሉና عليه الصلاة والسلام አትባዖቻቸው ጋር ሰይፍ ብቻ መማዘዝ ነው የቀረው ይላል። والسيف لا يزيد الفرقة إلا شدة ሰይፍ ከተነሳ ደግሞ ልዩነትን በጣም እያጠነከረ ይሄዳል እንጂ የሚያቀርብ ነገር አይደለም ይላል። ولا ينتج إلا عن تناحر ሰይፍ መምዘዝ ከመጣላት እንጂ ከሌላ ነገር ነቲጃ ተመራ ያመጣም አሉ። يستأصل الشعف የሰዎችን ጀማ በጣም የሚጨርስ ነው። فاحتاروا ماذا يفعلون ምን እንደሚሰሩ ግራ ገባቸውና ዋለሉ ይላል። ከዛ موقف أبي طالب وعشيرته ይላል። የረሱሉ አጎት ነው ብለናል። የዓሊ አባት አቡ ጣሊብ ይባላል። የረሱሉ عليه الصلاة والسلام አጎት። እሱ የእሱ ደግሞ አቋም ምንድን ነበረ? ይህ ሁሉ ሲከሰት ይህ ሁሉ ነገር ሲደርስ የእሱ አቋም ምን ይመስላል? ከአሁን በፊትም አይተናል፣ አሁንም እናያለን። በየቦታው ቀስ እያልን እናመጣለን ስላሉ ሰዎች። أما أبو طالب ይላል عم النبي صلى الله عليه وسلم فإنه لما واجه مطالبة قريش بتسليم النبي صلى الله عليه وسلم لهم ليقتلوه ይላል። መጥተው ረሱሉን ልጅህን አምጣ أحسن فتى قريش እንሰጥሃለን፣ ሚስቱን ታሳድጋለህ፣ ያንተን ልጅ እንግደል ብለው አቅርበው ነበር። ካሁን በፊት አሳልፈናል። ስለዚህ ሙሐመድን እንድንገለው ስጠን በማለት መዋጃሃ ያደረጉት ጊዜ ይላል ثم رأى بتحركاتهم وتصرفاتهم በዚህ በኩፋሮች እንቅስቃሴና በእነሱ ስራ ላይ ያየ ጊዜ ما يؤكد أنهم يريدون قتله ሙሐመድን መግደልን ይፈልጋሉ የሚልን የሚያበራታ ነገር ያየ ጊዜ وإقفال ذمته የእሱን ዚማ ማሳፈርን مثل ما فعله عقبة بن أبي معيط አሳልፈናል። ሰውዬ አምጥቶ እንግዲህ ብዙ አድርጓል። ረሱሉ ፈርስም ጥሎባቸዋል። ሌላም ነገር አለ። وأبو جهل بن هشام እሱም ደግሞ ቅድምም ያን ድንጋይ ተሸክሟል። ከዛ በፊትም ወዑመር ብኑ አልኸጣብ እሳቸው በዛ ጊዜ እንግዲህ ሳይሰልሙ ማለት ነው። ጀማዓ በኒ ሃሽሚን ወበኒ ልሙጠሊብ ይህን ሁሉ ሲያይ አቡ ጣሊብ ምን አረገ? የወሰደው ጊዜ አለበት። በኑ ሐሽምና በኑ ሙጠሊብን ሰበሰቡ። ወሁማ እብነ አብዲ መናፍ ስለነበሩ እነሱን ሰበሰቧቸው። ወደዓሁም ኢለል ቅያሚ ቢሕፍዝ ነቢይ ሰለላሁ ዐለይሂ ወሰለም። በኑ ሐሽምና በኑ ሙጠሊብን ሰበሰበና ሙሐመድን ዓለይሂ ሰላቱ ወሰላም መጠበቅ አለባችሁ፣ ጥላት እየፈለገው ስለሆነ ካፊሩም ሙስሊሙም ይላል ሌላው ሙስሊም ሸርጥ አይደለም እዚህ ላይ ብቻ ያጎታችሁ ልጅ ነው እሱን እንድትጠብቁ አለና ሰበሰበና አወጀላቸው። ፈአጃቡሁ ኢላ ዛሊከ ኩሉሁም ሁላቸውም እሺ ብለው ታዘዙና መርሐባ አሉት ይላል። ሙስሊሙሁም ወካፊሩሁም ሙስሊም ሳይባል ካፊር ሳይባል በኑ ሐሽምና በኑ ሙጠሊብ ሙሐመድን እንጠብቃለን ለጥላት አጋልጠን አንሰጥም በማለት የአቡ ጣሊብን ፍላጎት እሺ አሉ ነው። ሐሚየተን ያው እንግዲህ ከስሜት የተነሳ للجوار العربي አረ جوار العربي ይባላል። እንግዲህ جوار العربي ማለት እኔ እጠብቅሃለሁ ብሎ ቃል ከገባ ከዛ በኋላ ምንም አያስነካውም። ያንን ለማክበር ሲሉና ለዛ ስሜታዊ ከመሆን የተነሳ የሙሐመድን እስልምና ዓለይሂ ሰላቱ ወሰላም ፈልገው ሳይሆን ለዛ ብለው እሺ አሉ። ወተዓቀዱ ተሳሰሩ፣ ወተዓሃዱ ቃል ኪዳን ተግባቡ። ዐለይሂ ማለት ዐለ ሕፍዝ ሙሐመድ ሰለላሁ ዐለይሂ ወሰለም ሙሐመድን በመጠበቅ ላይ ተሳሰሩ፣ ቃል ኪዳንም ተግባቡ። ዐንደ ልካዕባ ይሄን ያደረጉት ካዕባ ዙሪያ ነበር ይላል። አንድ ያፈነገጠ አለ። ኢላ ማ ካነ ሚን አኺሂ አቢ ለሀብ። ይህ ሚን አኺሂ ማለት በሚሉ ለአቡ ጣሊብ የአቡ ጣሊብ ወንድም ነው። ጀማ አብዱል ዑዛ እብኑ አብዱል ሙጠሊብ ነው የሚባለው። ለረሱሉም አጎታቸው አቡ ለሀብ። طيب እሱ እምቢ አለ። ፈኢነሁ ፋረቀሁም ወካነ መዓ ቁረይሽ እናንተ ጋር አልገባም አለ። ስለዚህ ያ ጀማዓ አቡ ጣሊብ ምን አለ? በኑ ሐሽምና በኑ ሙጠሊብም እናንተ እያላችሁ መሐመድ ላይ ጥቃት እንዳይሰነዘርበት መጠበቅ አለባችሁ ሲል እሺ አሉና ምን አረጉ? ያ ጀማዓ ተዓሃዱ ቃል ኪዳን ተግባቡ። መሐመድ እኛ እያለን ጥላት አይነካውም በማለት ካዕባ ላይ ቃል ኪዳን ፈጸሙ። አይ እዚህ ላይ እንግዲህ ችግር ሊደርስባቸው ነው መሐመድን በመጠበቃቸው የተነሳ። ሰዓት ካለ እናያለን፣ ሰዓት ከሌለ እናቆማለን። አይ 3 أعوام የሚለው ላይ እናቆማለን። ስለዚህ በኑ ሐሽምና በኑ ሙጠሊብ አቡ ጣሊብን እሺ ስላሉ ሙቃጣዓ ሊያደርጓቸው ነው። ሙቃጣዓ ማለት መቆራረጥና አሁን በሚባለው በእኛ ጊዜ ማዕቀብ መጣል ማለት ነው። እኛ ያልነውን ካላረጉ መሐመድን አሳልፈው ካልሰጡ በኑ ሐሽምና በኑ ሙጠሊብ ዘንድ የሚደርስ ነገር የለም። እንዳትጋቧቸው፣ እንዳትሸጡላቸው፣ እንዳትገዟቸው፣ ሰላም እንዳትሏቸው፣ እንዳትናገሯቸው፣ አብራችሁ እንዳትቀመጡ ይባላል። ወንጀላቸው ምንድን ነው? ሸባብ حفظهم لمحمد صلى الله عليه وسلم ميثاق الظلم والعدوان ይላል። የበደልና ድንበር የማለፍ ቃል ኪዳን ይላል። زادت حيرة المشركين ይላል። የሙሽሪኮች መዋለላቸውና የሚሰሩትን ማጣታቸው ጨመረባቸው ይላል። إذ نفدت بهم الحيل ብልሃታቸው በሙሉ ስላለቀባቸው ይላል። ووجدوا بني هاشم وبني المطلب በኑ ሐሽምና በኑ ሙጠሊብን ስላገኙ مصممين على حفظ نبي الله صلى الله عليه وسلم والقيام دونه ረሱሉን በመጠበቅና እሳቸው ዘንድ በመቆም ቁርጥ ያረጉ መሆናቸውን ስላወቁ በኑ ሐሽምና በኑ ሙጠሊብን ሙሽሪኮች ሐይራቸው ጨመረ ይላል። كائنا ما كان የሆነውም ቢሆን መሐመድን እንጠብቃለን በማለታቸው فاجتمعوا في خيف بني كنانة ኸይፍ በኑ ኪናና የሚባል ቦታ ተሰበሰቡ። من وادي المحصب ሙሐሰብ የሚባል ቦታ እዛ አካባቢ የሆነ ሸለቆና ወንዝ አለ። እዛ ላይ ተሰበሰቡ ይላል ኩፋሩ ቁረይሽ። فتحالفوا على بني هاشم وبني المطلب ተማማሉ ማለት ነው። ኩፋሮቹ እዛ ሙሐሰብ አካባቢ አብጣሕ ይባላል፣ በጥሓ ይባላል፣ ብዙ ስም አለው ብለዋል። እዛ ላይ ተሰባሰቡና ተማማሉ። ተሓለፉ ማለት ተማማሉ። ምን ለማድረግ? በኒ ሐሽምና በኒ ሙጠሊብ ላይ ተማማሉ ሊደፉ ማለት ነው። አላ ዩናኪሑ ላይጋቧቸው፣ ቢለምኑ ላንሰጣቸው፣ ከነሱ ላንለምን አላ ዩናኪሑሁም ወላ ዩባይዑሁም ላይሻሻጧቸው፣ ላንሸጥላቸው፣ ከነሱ ላንገዛ፣ ወላ ዩጃሊሱሁም ላይቀማመጧቸው፣ ወላ ዩኻሊጡሁም እነሱ ጋር ላንቀላቀል፣ ጭራሽ እርኩሶች ናቸው እነሱ፣ ይህን ሁሉ ስራ እነሱ ጋር ላይሰሩ ተማማሉ። ወላ የድኹሉ ብዩተሁም እነሱ ቤት ላይገቡ፣ ወላ ዩከሊሙሁም ላያናግሯቸው፣ ምን እስካላረጉ ድረስ حتى يسلموا إليهم رسول الله صلى الله عليه وسلم للقتل ጥበቃቸውን ትተው አሳልፈው እንድንገለው እስካልሰጡን ድረስ ሌላ ማለት መሃል ሌላ ምንም የለም። አሁን የተባሉትን ነገር እነሱ ጋር አናረግም አሉና ተማማሉ። ወከተቡ ቢዛሊከ ሶሒፈተን ወረቃ ጻፉ። በዚህ እንግዲህ በቃል ብቻ ከሆነ በኋላ ሊያፈርስ ይችላል የፈለገ። ስለዚህ መተማመኛ ምን ጻፉ ያ ሸባብ? ወረቃ ጽፎ ካዕባ ጆፈሪያ ላይ አንጠለጥሏል። فيها عهود ومواثيق፣ فيها عهود ومواثيق። እዛች ወረቀት ላይ ምን ተጽፏል? ቃል ኪዳን አለ፣ መተማመን ተጽፎባታል። ألا يقبلوا من بني هاشم صلحا أبدا፣ ከበኑ ሐሽምና ከበኑ ሙጠሊብ እርቅ የሚባል ምንም አንቀበልም አሉ። ولا تأخذهم بهم رأفة፣ እዝነት የሚባል በራብ ሲሞቱ ብናያቸው፣ ልጆች ሴቶቻቸው ሲሞቱ ብናይ ላናዝን ብለው ተማምለው እዛ ጽፈውባታል። حتى يسلموا للقتل እንግዲህ ሙሐመድን ለመግደል እስካልሰጧቸው ድረስ يسلموه يسلموه። قال ابن القيم እንግዲህ እሳቸው ዛዱል መዓድ የሚባል ኪታባቸው ላይ ምን ይላሉ? ኢብኑ ቀይም አልጀውዚያ يقال كتبها منصور بن عكرمة بن عامر بن هاشم። ያችን ወረቃ እንግዲህ ኩፋር ቁረይሽን ወክሎ ጸሐፊው የጻፋት መንሱር ብኑ ዒክሪማ የሚባል ሰውዬ ነው አሉ በአንድ አባባል። ويقال ነድር ብኑ الحارث ለቅድሙ ሰውዬ ምክር የለገሰውና የሁዶችን ብሎ የጠየቀው መዲና እሱ ነው የሚባል ሁለተኛ ሪዋያ አለ። ሁለቱንም አልቀየደም። والصحيح أنه بغيض بن عامر بن هاشم የጻፈው በጊድ ብኑ ዓሚር ብን ሃሽም መንሱር ነበር፣ በጊድ አለው ወይም ደግሞ ሌላ ሰው ነው ማለት ነው። የመንሱር ቅድም ያለፈው አይደለም። የዒክሪማ ብኑ ዓሚር ብን ሃሽም ወንድም የመንሱር ምን መሆኑ ነው ሸባብ አጎቱ ማለት ነው። ይሄ በጊድ ብኑ ዓሚር ብን ሃሽም የሚባል ትክክለኛው አዘጋገብ እሱ ነው። ያችን የጻፋት ወረቀቲቱ ነው። فدعا عليه رسول الله صلى الله عليه وسلم فشلت يده። ረሱሉ عليه الصلاة والسلام እንግዲህ دعا إذا تعدى بعلى أو بإلى ማዕናው ይለያያል። دعا له ከሆነ ምንድን ነው ብለናል? መረቀው ማለት ነው ብለናል። دعا له ማለት دعا عليه ከሆነ ረገመው ማለት። አሁን በምንኛው ነው የተራመደው? دعا فدعا ብሎ ምንድን ነው ያለው? ያሸባብ عليه ረሱሉ መረቁት ሳይሆን ረሱሉ ምን አረጉ? ረገሙት። ይህንን የሙቃጣ ሰሂፋ ስለጻፉ አብለው ረገሙትና فشلت يده የጻፈባት እጁ ሰለለች ነው። ስለዚህ እንግዲህ ሸር መስራት አይጠቅምም፣ ይጎዳል። አይ ይሄን አረጉ። تم هذا الميثاق ይሄ ቃል መግባባቱ ሞላ ይላል። وعلقت الصحيفة في جوف الكعبة ያቺ ወረቀቲቱ ተጠቅላ ካዕባ ውስጥ ተንጠለጠለች። ያን የሆነ ጊዜ فانحاز بنو هاشم وبنو المطلب مؤمنهم وكافرهم إلا أبا لهب ቅድም እንዳሳለፍነው ካፊሩም ሙእሚኑም በኑ ሃሽምና በኑ ሙጠሊብ وحبسوا في شعب أبي طالب፣ ሽዕብ አቢ ጣሊብ የሚባል ቦታ አለ። እዛ ሁላቸውም እዛ ተሰበሰቡ ይላል። እንግዲህ የሚገናኛቸው የሚያገኛቸው የሚያወራቸው ሰላም የሚላቸው ስለነበር وذلك فيما يقال ይህም የሆነው በአንዳንድ አባባል ليلة هلال المحرم سنة 7 من البعثة وقيل غير ذلك። ሙሐረም እንግዲህ አንደኛው ወር ነው ብለናል። በአረበኛው ወደ እስልምና አቆጣጠር ሙሐረም አንድ ሲል ረሱሉ ነቢይ ከሆኑ ጀምሮ በሰባተኛው ዓመት መጀመሪያ ላይ ነው የሚያደርጉት ይላል። ከዛ ወደፊት የሚያመጣውን እናያለን። 3 ዓመት ወይ 2 ዓመት ሆነና በዛው ቀጥለው ማለት ነው። በድብቅ ነበር እህል የሚገባላቸው ይባላል። ከዛ በኋላ እንግዲህ ይህችን ሰሂፋዋን ያፈረሳት ማን እንደሆነ በሚቀጥለው ደርስ እናያለን። እንግዲህ ሙቃጣ አድርገዋቸዋል። በኑ ሐሽምንም በኑ ሙጠሊብንም ሙቃጣ እንዳደረጉ ከዛ ምን እንደሚከሰት የሚቀጥለው ደርስ ላይ እናያለን። ወላሁ ስብሓነሁ ወተዓላ አዕለም። ወሰለላሁ ወሰለም።